ሁለት ፍቅሮች አሉ ክርስቲያኖች እንዲኖራቸው የሚፈለጉ፣ ኦሪትና ነቢያት፣ ብሉይና ሐዲስ። በእነዚህ በሁለቱ ሕግጋት የጸኑ ናቸው፣ በፍቅረ እግዚአብሔርና በፍቅረ ቢጽ። ከእግዚአብሔር የለየን ጣዖት ካለብን መቀጥቀጥ አለብን፣ ማጥፋት አለብን። አንዳንዱ መልኩ ጣዖት ሆኖበታል። ሲነጋ ሲነሳ መስታወት ፊት ነው የሚገኘው አብዛኛው ሰው። በጣም ቀላል በሚመስለን ነገር ነው ከአሚነ ሥላሴ የምንወጣው። እግዚአብሔርን ከማመን ከእርሱ ውጭ የምንሄደው በጣም በቀላል ምክንያት ነው። አንዳንድ ሰው የተለየ ሥላሴን ከማመን የወጣ የተለየ አስተሳሰብ መያዝ እንደ አዋቂነትና እንደ ስልጣኔ የሚቆጥር ሰው አለ። የምንወዳት ሚስት ብትኖረን ሚስታችን የሰጠን ማን ነው? ትዳር የሚገኘው ከማን ስለሆነ? ባልም ቢሆን እንደዚሁ ነው፣ እግዚአብሔር ነው የሚሰጠው። ልጆችስ የማን ስጦታዎች ናቸው? ስለዚህ ከእግዚአብሔር በላይ የሚሆን ፍቅር አለ? የለም፣ የለም፣ መኖርም የለበትም። ሁሉ ከዚያ በታች ነው። እግዚአብሔር በወደደው ጊዜ ተስፋችን እንደሚፈጽም ዛሬ ቢርበን ቢጠማን ቢቸግረን ዋጋ የለውም፣ ከዚህ በኋላ ደህና ቀን አይመጣም የሚል ሰው አለ። ሁሉ ነገሮች ተበለሻሽቷል። አሁን እዚህ ውስጥ ሱስ ውስጥ ያለ ሰው ይኖራል። እኔ ከዚህ በኋላ እንደገና ይህን ሱሴን ትቼ ፍጹም እግዚአብሔርን የማመልክ ሰው ልሆን በፍጹም አልችልም። ከዚህ ኃጢአት እንዴት እላቀቃለሁ? እንዴት ሕይወቴ ይቃናል ብሎ ተስፋ የቆረጠ ሰው አለ። ከአብርሃም ተስፋን እንማር ክርስቲያኖች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ የእግዚአብሔር ቸርነት ምሕረት፣ ይቅርታ በሚነገርበት ቅዱስ ስፍራ የተሰበሰባችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንኳን አደረሳችሁ። አምላካችን ምሕረቱን አብዝቶ በይቅርታው ጠብቆ ለዚህ ጊዜ አብቅቶ በረከት እንድንሳተፍ ስሙን እንድንጠራ ስለረዳን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ከዚህ በፊት ላስተማሩን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ዛሬ ሲነገር እንደዋለው እጅግ በጣም ታላቅ በዓል ነው። በቤተ ክርስቲያን እግዚአብሔር በቅዱሳን አድሮ ስለሚሰራው ስራ እና የእግዚአብሔር አንድነት ሶስትነቱ በስፋት የሚነገርበት ቀን ስለሆነ በዓሉ ወይም ይሄ በዓል የተከናወነላቸው ቅዱሳን በመጽሐፍ ቅዱስ ውስጥ ሰፊ ታሪክ የያዙ በመሆናቸው ምክንያት ከዚህ የወጣ ትምህርት አይኖረንም ዛሬ ማለት ነው። ስለዚህ የትምህርታችን ርዕስ የሚሆነው በትንቢተ ኢሳይያስ ምዕራፍ 51 ከቁጥር 2 ያለውን ቃል መነሻ እናደርጋለን። ርኢክዎ ለአብርሃም አቡክሙ ወለሳራሂ እንተ ሐመት ብክሙ፣ አባታችሁ አብርሃምን የወለደቻችሁን ሳራን ተመልከቱ በሚል ኃይለ ቃል እንማማራለን። እስኪ አብረን እንበለው። አባታችሁ አብርሃምን እናታችሁ ሳራን ምን በሉ? ተመልከቱ። እንደሚታወቀው ክርስቲያኖች የክርስትና ሕይወት ከኛ ቀድሞ የነበሩ አባቶቻችንን እናቶቻችንን አርአያ እያደረግን የምንኖርበት ሕይወት ነው። የእግዚአብሔርን ቃል የነገሩንን መናገር ብቻ ሳይሆን በሕይወታቸው ገልጠው ያሳዩንን የቅዱሳንን ሕይወት እያሰብን የምንኖርበት ነው ሃይማኖታችን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ይላል። የእግዚአብሔርን ቃል የነገሯችሁን፣ እግዚአብሔር ማን እንደሆነ ያስተማሯችሁን፣ በሕይወታቸውም እግዚአብሔርን አክብረው የኖሩትን እነርሱን ዋኖቻችሁን በቃልም በሕይወትም ያስተማሯችሁን ቅዱሳኑን አስቡ ይላል ቅዱስ ጳውሎስ። ስለዚህ የክርስትና ጀማሪዎቹ እኛ ስላልሆን ከኛ በፊት እግዚአብሔርን እንዴት ወደዱት፣ እንዴት አከበሩት፣ እንዴት ሃይማኖታቸውን ኖሩ የሚባሉትን ቅዱሳን እያነሳን ስንማር እንኖራለን። ለዚህ ነው ነቢዩ ኢሳይያስ አርአያ እንድናደርጋቸው
በዚህ ዘመን ያለን ወንዶች ወጣቶችም አባቶችም፣ ሴቶች ወጣቶችም እናቶችም አርአያ ልናደርጋቸው ስለሚገባ በብዙ ምክንያት ነቢዩ ምን አለ? ርኢክዎ ለአብርሃም አቡክሙ፣ አብርሃምን አባታችሁን ተመልከቱ። ተመልከቱ ማለት ዝም ብላችሁ እዩት አይደለም፣ አርአያ አድርጉት፣ ከሕይወቱ ተማሩ፣ እግዚአብሔርን እንዴት እንዳከበረው ተረዱ ማለት ነው። ስለዚህ እኛ አይደለንም። ይሄ ደግሞ ለምን ይጠቅማል ካላችሁ ቤተ ክርስቲያኒቱ የእነዚህን ደጋግ አባቶችና እናቶች ታሪክ መዝግባ የምታስቀምጥበት ምክንያት ትልቁ የክርስትና ጠላት ትዕቢት ስለሆነ ሰው በዚህ ዓለም ተሰብስቦ በመማሩ፣ በማስተማሩ፣ በመጾሙ፣ በመጸለዩ ምክንያት ከኔ የተሻለ ክርስቲያን ሊኖር አይችልም። እግዚአብሔርን እንደኔ ሊወደውና ሊያገለግለው የሚችል ሰው እንዴት ሊኖር ይችላል ብሎ እንዳይታበይ ከእርሱ በፊት የነበሩ ቅዱሳን እንዴት እግዚአብሔርን እንዳከበሩት መጽሐፍ ጽፎልን እናገኛለን። ራሳችን ከነሱ አንጻር እንድናይ ማለት ነው። አንድ በቤተ ክርስቲያናችን ታላቁ መቃርዮስ የሚባል አንድ አባት አለ እና በበዓቱ ሆኖ ሲጸልይ የሆነ ሕሊና ወደ ውስጡ መጣ። ምንድነው ሐሳቡ? እኔ በበዓት ተከትቼ ወደ ከተማ ሳልወጣ ገዳማዊ ሆኜ የላመ የጣመ ሳልበላ እግዚአብሔርን እያገለገልኩ ነው። ከኔ ግን በላይ ከኔ የተሻለ ግን እንደኔ እግዚአብሔርን የሚያከብረው ሊኖር ይችል ይሆን ብሎ ራሱን የመጨረሻው ሰው አደረገ። በቃ እኔ ነኝ የመጨረሻው፣ እንደኔ እግዚአብሔርን የሚያከብረው፣ እንደኔ የሚወደው፣ እንደኔ የሚያመሰግነው የለም ብሎ አሰበ እና ይሄኔ ከሰማይ አንድ ድምፅ መጣለት። እርሱ ድምፅ ምን ይላል? ወደ በረሃ ውጣ፣ ከባት ውጣ፣ በረሃ ሂድ የሚል ድምፅ ይመጣለታል። ይሄ የእግዚአብሔር ድምፅ ነው። በበረሃ የሚያሳየው ለዚህ ሰው የሚያሳየው ቅዱሳን አሉ። ለ5 ዓመት ያህል የእግዚአብሔር ቃል ነው ወይስ የሰይጣን ቃል ነው? ማን ነው በረሃ ሂድ የሚለኝ እያለ እየተጠራጠረ 5 ዓመት ኖረ። ከ5 ዓመት በኋላ ጥሪው የእግዚአብሔር እንደሆነ ተረዳና ከበዓቱ ወጥቶ ወደ በረሃ ሄደ። ሲሄድ በበረሃ እጅግ ጥልቅ ከሆነ ባህር ውስጥ ሁለት አባቶች ቆመው ለ40 ዓመት ይጸለያሉ። ለስንት ዓመት? ለ40 ዓመት በረሃ ውስጥ፣ በዚያ ላይ ደግሞ ወንዝ ውስጥ ገብተው ይጸለያሉ። ይሄኔ አለቀሰ፣ አዘነ። ለካ ከኔ በላይ እግዚአብሔርን የሚያከብሩ የሚወዱ ራሳቸውን የሰጡ በመከራ የሚኖሩ ወዳጆች አሉት እግዚአብሔር። እኔ ለራሴ የሰጠሁት ቦታ የተሳሳተ ነው ብሎ እያለቀሰ እነሱን አይቶ ወደ በዓቱ ተመለሰ። ደቀ መዛሙርቱ ከሩቅ ሲመጣ አይተው ለ40 ቀን ያህል ነበርና በበረሃ የቆየው፣ እንደኛ ያለ አባትማ የለም፣ ምንኩስና ከሱ ውጭ ይቅር ብለው ደመደሙ። መነኩሴ ማለት የኛ መምህር የኛ አባት ታላቁ መቃርዮስ ነው አሉ። ይህን የምናላቸው ታላቁ መቃርዮስ ልጆቼ እኔ መነኩሴ አይደለሁም መነኮሳትን ግን አይቼ መጥቻለሁ አላቸው። መጀመሪያ ለራሱ የሰጠው ቦታ የተለየ ነው። አሁን ግን ከሱ በፊት የነበሩ በብዙ መከራ የሚኖሩ ቅዱሳንን ሲያይ እኔ መነኩሴ አይደለሁም እንዲል አረጉት። ስለዚህ አብርሃምን ስናስበው ዛሬ ጥቂት በጎ እንሰራለን ብለን የምናስበው ስናነጻጽረው እኛ ራሳችን እንደ ኢምንት እንድንቆጥር ትሑታን እንድንሆን፣ ትሑታን ስንሆን ደግሞ በአብርሃም ያደረ እግዚአብሔር በእኛም ያድራል። እንዲያ እንዲሆን ታሪካቸው በስፋት ተመዝግቦልናል ማለት ነው። ከታሪካቸው እንድንማር የቅዱሳን አምላክ እግዚአብሔር ይርዳን። ክርስቲያኖች አሁን አስተውሉ። ነቢዩ ምን አለ? አባታችሁ አብርሃምን እናታችሁንም ሳራን ተመልከቱ አለ። በቤተ ክርስቲያናችን አርአያ ከምናደርጋቸው በተለይ ከባለትዳሮች ማለት ነው። ከባለትዳሮች አርአያ ከምናደርጋቸው ቅዱሳን ውስጥ ግንባር ቀደም ተጠቃሾች ናቸው። ከነዚህ ቅዱሳን ምን እንማራለን? ምንድነው ተመልከቱ ያለ ነቢዩ የሚለውን 3 ነጥብ አንስተን ትምህርታችን እንቋጫለን። የመጀመሪያ ከነዚህ ቅዱሳን የምንማረው ሃይማኖት ነው። ምንድነው አልኳችሁ? ሃይማኖት። እንደሚታወቀው ደጋግመን እንደምንሰማውና እንደተማርነው አብርሃም የተገኘው ከጣዖት አምላኪ ቤተሰብ ነው። በዓለም ታሪክ የጣዖት አምልኮን የጀመረው የአብርሃም ቅድመ አያት ነው እና ሴሩህ ይባላል ሰውየው ጣዖት አምልኮን የጀመረው። በደንብ አስተውላችሁ ስሙ ክርስቲያኖች፣ ጣዖት አምልኮ እንዴት እንደተጀመረ አስተውሉ። በጣም ቀላል በሚመስለን ነገር ነው ከአሚነ ሥላሴ የምንወጣው። እግዚአብሔርን ከማመን ከእርሱ ውጭ የምንሄደው በጣም በቀላል ምክንያት ነው፣ ግን ብዙ ችግሮች ይፈጥራሉ። እና ይሄ የአብርሃም ቅድመ አያት ሴሩህ የሚባለው አንድ የሚወደው ብኑ የሚባል ልጅ ነበረው እና ልጁ ገና በሕፃንነቱ ይቀሰፍና ይሞትበታል። ሲሞትበት ከፍቅሩ ጽናት የተነሳ የኔ ልጅማ እንዳትቀብሩት አይቀበርም ብሎ እንዳይቀበር ያደርጋል። እንደሚታወቀው ሰው ከሞተ በኋላ ከጥቂት ጊዜያት በኋላ ሰውነቱ መለወጥና መሽተት ይጀምራል። ስለዚህ ሰዎቹ በሐዘን በጣም ስለተጎዳ አይቀበርም ልጅ አለ፣ በጣም ስለሚወደው። አሁን ሰዎች መጥተው እንዴ ካልተቀበረማ ሌላ ችግር እኮ ነው የሚሆነው፣ በዛ ላይ ሽታው አያስቀርብም። ስለዚህ የሆነ ምክንያት መፍጠር አለብን አሉ። ምን እንፍጠር ብለው ተመካከሩ። የእሱን ልጅ የሚመስል የእንጨት ጣዖት ቀረጹ። ያንን ጣዖት ቀለም ቀቡትና ቀሚስ አለበሱት። የዚያን የሴሩህን ልጅ ብኑን እንዲመስል አድርገው አቁመው ከመሬት ላይ አቁመው እርሱ ወደ ውጭ በወጣበት ሰዓት ጠበቁት። ሲመጣ የእርሱን ልጅ የሚመስል ልብሱን የለበሰ ቀለም የተቀባውም የእሱን ልጅ መልክ የሚመስል በጠቅላላ ቅርጹ ቁርጥ ልጁን ነው የሚመስለው። እና ምን አሉት ሲመጣ፣ ልጅህ እኮ ከሞት ተነሳ አሉት። ከምን ተነሳ? ከሞት ተነሳልህ፣ አልሞተም፣ አይዞ አሉና ያን አቁመው ልጁን በስውር ወስደው ቀበሩት። ይህኔ ምን አለ? አመነና ለማረጋገጥ ልጄ ብኑ ነህን ብሎ ጠየቀው። ሲጠይቀው በጣዖቱ ያደረ ሰይጣን እህ ብሎ መለሰ። ይህኔ በሕይወት አለ ብሎ ማመን ጀመረ። ያን የቆመውን ልጁ ሞትን ድል አድርጎ የተነሳ ነው ልጄ ብሎ ልጁን ማምለክ ጀመረ። ከዛ ጊዜ ጀምሮ ጣዖት አምልኮ በዓለም ተጀመረ። ስለዚህ ክርስቲያኖች፣ ለዚህ ነው በቤተ ክርስቲያን ከሁሉ በላይ ፍቅረ እግዚአብሔር ይቀድማል። እግዚአብሔርን መውደድ፣ ማንን መውደድ? እግዚአብሔርን መውደድ ይቀድማል የሚባለው ለዚህ ነው። ሁለት ፍቅሮች አሉ ክርስቲያኖች እንዲኖራቸው የሚፈለጉ ትእዛዛት፣ ሕጎች፣ ኦሪትና ነቢያት፣ ብሉይና ሐዲስ፣ በእነዚህ በሁለቱ ሕግጋት የጸኑ ናቸው፣ በፍቅረ እግዚአብሔርና በፍቅረ ቢጽ። ከሁሉ የሚፈቅደው የሚቀድመው ግን እግዚአብሔርን መውደድ ነው። ማንን መውደድ? ከዚህ የሚበልጥ የለም። ከእግዚአብሔር በላይ የሚሆን ምንም ነገር የለም። ትዳርም ቢሆን ከእግዚአብሔር ፍቅር በታች ነው። ልጆችም ቢሆኑ ከእግዚአብሔር በታች ናቸው። የኛም ሕይወት ቢሆን ከእግዚአብሔር በታች ነው። እግዚአብሔርን ከመውደድ በላይ የለም። ለዚህ ነው ቅዱሳኑ አንገታቸውን ለስለት እስከ መስጠት ደርሰው ፍቅራቸውን የገለጹለት ከፍቅረ እግዚአብሔር በላይ ሌላ ፍቅር ስለሌለ። ለዚህ ነው በመጽሐፍም አፍቅሮ ለእግዚአብሔር በኩሉ ልብከ፣ እግዚአብሔር አምላክን በፍጹም ልብህ ውደደው የተባለ።
አሁን ይሰማል አይደል? እልል ልትሉ ነበረ። አረ በሉ እኮ አላልኩም። ለስንቱ እልል ብላችሁ ትዘልቁታላችሁ። መብራት ሲመጣ ሲሄድ ሁሉ አይሆንም። ይሄማ ብዙ እልል የሚያስብል ጉዳይ አለ። ለማንኛውም ከፍቅረ እግዚአብሔር በላይ የሆነ ሌላ ፍቅር የለም በሕይወታችን ውስጥ። ራሳችን እኛንም ይሄንን የሚበቃ አካል ሰጥቶ የፈጠረን እግዚአብሔር ነው። ሰው አድርጎ የፈጠረንም እግዚአብሔር ነው። የምንወዳቸውንም ነገሮች ሁሉ የሰጠን፣ የምንወዳት ሚስት ብትኖረን ሚስታችን የሰጠን ማን ነው? ትዳር የሚገኘው ከማን ስለሆነ? ከእግዚአብሔር ስለሆነ። ባልም ቢሆን እንደዚሁ ነው፣ እግዚአብሔር ነው የሚሰጠው። ልጆችስ የማን ስጦታዎች ናቸው? ስለዚህ ከእግዚአብሔር በላይ የሚሆን ፍቅር አለ የለም? የለም፣ መኖርም የለበትም። ሁሉ ከዚያ በታች ነው። ስለዚህ ያ ስለሆነ በዚህ ምክንያት ልጁን ከመጠን በላይ በመውደዱ ምክንያት በልጁ ጣዖት አምልኮ ተጀምሯል። ስለዚህ አብርሃም የተገኘው ከዚያ ቤተሰብ ነው። ግን ሕሊናውን አንድ ጥያቄ ይጠይቃል። ጣዖት በማምለካችን ምን እንጠቀማለን ብሎ አባቱን ጠይቆታል። ሰው ከሃይማኖት በመውጣቱ
አሚነ ሥላሴን በመካዱ ምክንያት ግን የሚጠቀመው ምንድን ነው? ሥላሴን ማመን በማጣት የሚያገኘው ነገር ምንድን ነው? አንዳንድ ሰው የተለየ ሥላሴን ከማመን የወጣ የተለየ አስተሳሰብ መያዝ እንደ አዋቂነትና እንደ ስልጣኔ የሚቆጥር ሰው አለ። ሥላሴን በመካድ ወይም ከአሚነ ሥላሴ በመውጣት ግን የሚገኝ ምንም አይነት ክብር የለም። በዚህ በሉቃስ ወንጌል ምዕራፍ 15 ላይ ሶስት ስለጠፉ ነገሮች ጌታ አስተምሯል። የጠፋው ልጅ፣ የጠፋው በግና የጠፋው ድሪም። ያቺ ሴት 10 ድሪሞች ወይም ጌጦች ነበሯት። ከ10ሩ አንዱ ጠፋባት። የጠፋባት ቤት ውስጥ ነው። ከቃሉ ጋር ናችሁ። የጠፋባት ቤት ውስጥ ነው፣ ከቆሻሻ ጋር ተደባልቆ ነው። እና አንድ የቤተክርስቲያናችን አባት ምን ብሎ ይተረጉማል? እነዚህ 10ሩ ድሪሞች ቤተክርስቲያን ውስጥ ያሉ ምስጢራት፣ ትምህርቶች ናቸው ይልና ያችን ሴት የጠፋባት ድሪም ከነዚህ ሁሉ የሚበልጠው አሚነ ሥላሴ ነው ይላል። በሥላሴ ማመን በሌሎቹ ነገሮች ያለን አረዳድ ትክክል ሆኖ በሥላሴ በኩል ያለን ግንዛቤ ግን የተሳሳተ ከሆነ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የምናውቀው እውቀት መምህራን ካስተማሩት መጻሕፍት ከዘገቡት የተለየ ከሆነ በቃ ጎሎብናል። ዘጠኙን አስቀምጣ አንዱን ትፈልግ ነበረ። የሁሉ ነገር መሰረት የዘጠኙ መሰረት ያ በሥላሴ ማመን ስለሆነ ክርስቲያኖች አምላካችን ሁልጊዜ በሥላሴ አምነን ጸንተን እንድንኖር ቅዱስ ፈቃዱ ይሆንልን። ስለዚህ አብርሃም ከዚያ ቤተሰብ ተገኝቶ በሃይማኖት ጸና፣ እግዚአብሔርን ፈለገው። በስነ ፍጥረት እግዚአብሔርን ተመራምረው ካገኙ ቅዱሳን አንዱ አብርሃም ነው። መጀመሪያ ነፋስ አምላክ ነው አለ። ነፋስ ምንድን ነው አለ? ነፋስ አምላክ ነው። ዛፉን ያንቀሳቅሰዋል፣ አቧራውን ያቦለዋል፣ ዛፉን ያናውጠዋል፣ ባሕሩን ይገስጸዋል። ስለዚህ ኃያል ነው ነፋስ፣ ነፋስ ነው አምላክ አለ። ነፋስን ግን ግድግዳ፣ ተራራ ሲከለክለው፣ ሰዎች ሲገድቡት ተመለከተና ጉድለት ያለበት፣ ስንራብ የማያበላን፣ ስንጠማ የማያጠጣን፣ ብቸኛ ስንሆን የማያነጋግረን ጉድለት ያለበት አምላክ አይደለም አለ። ምክንያቱም አምላክ ሕጸጽ የሌለበት ነው፣ ጎዶሎ የለበትም። ይሄን አይችልም የሚባል አይደለም። እግዚአብሔር ሁልጊዜ እንደምንለው ለእግዚአብሔር የሚሳነው ነገር፣ መልሱልኝ፣ ለእግዚአብሔር የሚሳነው ነገር የለም ነው የምንለው። ጉድለት የለበትም፣ በባህሪው ሕጸጽ የለበትም። ስለዚህ የአብርሃም ሕሊና ያንን ጉድለት የሌለበትን እግዚአብሔርን ይፈልግ ነበረ። ስለዚህ በነፋስ ሞከረ፣ በእሳትም ሞከረ፣ ጉድለት አገኘ። በውሃ ሞከረ፣ በውሃም ጉድለት አገኘበት። እንደምናውቀው እነዚህ ሁሉ ፈጣሪዎች አይደሉም። ከዛ ከምድር ወደ ሰማይ ወጣ እና ፀሐይን ሞከረ። የፀሐይን ግርማ አየ፣ ግን በጨለማ ስትሸፈን አያት። ጉድለት ተመለከተና ምን አለ? ከምድር ወደ ሰማይ እግዚአብሔርን ለመፈለግ ወጣ። ከታች ከመሬት ጀምሮ ወደ ሰማይ ወጣ። ከዚያ እንዲህ አለ፣ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ አለ። ምን በለኝ? አናግረኝ አለው። ክርስቲያኖች የቀደሙት ምዕመናን እግዚአብሔርን ለማግኘት ከምድር እስከ ሰማይ ተጉዘዋል። ያልተመራመሩት ምርምር የለም። በሃይማኖት አብነት የምናደርገው አብርሃምን በዚህ ነው። ያልመረመረው ነገር የለም። እግዚአብሔርን ፍለጋ ቅዱሳን አንዱ የሚታወቁበት ነፍሳቸው እግዚአብሔርን በመፈለግ ትቃትታለች። ነቢዩ ዳዊት እንዳለው ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ በእግዚአብሔር። ዋልያ ውሃ ለመጠጣት ውሃ እንደሚጠማ ውሃ እንደሚናፍቅ ነፍሴ አንተን ተጠማች ይላል። ስለዚህ የቅዱሳን ነፍስ ሁልጊዜ እግዚአብሔርን ትፈልገዋለች፣ በሕግ በአምልኮት ማለት ነው። አምላካችን የእኛንም ነፍስ እሱን መፈለግ እንድትችል፣ ኃጢአትን መፈላለግ አቁማ ጽድቅን እግዚአብሔርን ወደ መፈለግ እንድታድግ አምላካችን ይርዳን። አብርሃም እንዲህ ሆኖ ፈለገው። የፀሐይ አምላክ አናገረው። አብርሃም አብርሃም ብሎ ጠራው። ማን ብሎ ጠራው? እስኪ ንገሩኝ፣ ማን አለው? ሁለት ጊዜ አብርሃም አብርሃም አለው። አንደኛው እግዚአብሔር በጥብቅ እንደሚፈልገው ለመንገር ነው። ሁለት ጊዜ ደጋግሞ አብርሃም አብርሃም ያለው።
በጥብቅ ነው የምፈልግህ፣ ለሃይማኖት አብነት ትሆን ዘንድ መርጬሃለሁ። ለጥብቅ ጉዳይ ነው፣ ለአጽንኦት ሁለት ጊዜ ጠራው። ሁለተኛው ደግሞ የስጋህም የነፍስም ፈጣሪ የሆንኩ እኔ እግዚአብሔር እጠራሃለሁ ማለት ነው። ሁለት ጊዜ አብርሃም አብርሃም አለው። አንደኛው የስጋህ፣ ሁለተኛው የነፍስ ፈጣሪ እኔ ነኝ ማለት ነው። ክርስቲያኖች የነፍሳችን ፈጣሪ ማን ነው? የስጋችንስ ማን ነው? ሁለቱን አዋህዶ የሚገዛ ማን ነው? እግዚአብሔር ነው። ሃይማኖት ማለት ይሄ ነው። እንዲህ አድርጎ በዚህ ንግግር ወደ ሃይማኖት መራው። ከዛ እንዲህ አለው፣ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገር ወጥተህ ከዘመዶች ተለይተህ እኔ ወደማሳየህ ሀገር ትሄዳለህ አለው። ክርስቲያኖች ሃይማኖት ከሀገር ከዘመድ ከወገን ከሁሉም በላይ ነው። ምክንያቱም ሃይማኖታችን እግዚአብሔር ነው። የኛ ሃይማኖት ማን ነው? እምናምነው ማንን ነው? እምንታመንለት ለማን ነው? ለእግዚአብሔር ስለሆነ ሁሉ አሁን ይሰማል አይደለም? በጣም ጥሩ። ሁሉም ነገር ከእግዚአብሔር በታች ስለሆነ ከሀገር ውጣ አለው። እግዚአብሔር ከሀገር በላይ ነው። ከዘመዶች ተለይተህ ውጣ። በተለይ ደግሞ በሃይማኖት የማይመስሉ ከሆኑ፣ በሃይማኖት የማይመስል ወንድም፣ በሃይማኖት የማይመስል እህት፣ በሃይማኖት የማይመስል አባት፣ በሃይማኖት የማይመስል እናት ልንተው እንችላለን። ስለማን ብለን? ምክንያቱም እግዚአብሔር ከምን በላይ ስለሆነ ከቤተሰብ በላይ ነው። የፈጠረን እርሱ ነው። የሚመግበን እርሱ ነው። የሚያኖረን እርሱ ነው። ያመጣን እርሱ ነው። የሚወስደን እርሱ ነው። የሚያከብር እርሱ ነው። የሚያዋርድ እርሱ ነው። ማን ነው እርሱ? እግዚአብሔር ነው። ስለዚህ ከዚያ በላይ ነው ማለት ነው። በሃይማኖት ክርስቲያኖች እማንለየው ሰው የለም። በሃይማኖት ካልመሰልን ወላጆቻችን ሊሆኑ ይችላሉ። ከነሱ ጋር በግብር አንስማማም። ለምን? ከአምላካችን የሚበልጥ ስለሌለ ተለያይተዋል። ጌታም በወንጌል እንዲህ ብሎ አስተምሯል። በሉቃስ ወንጌል እንዲህ ብሏል፣ እኔ ወደዚህ ዓለም የመጣሁት ለሰላም ሳይሆን ሰይፍን ይዤ ነው አለ። ምንን ይዤ ነው? ሰይፍን ነው ይዤ የመጣሁት አለና አባትን ከልጁ ልለይ ነው የመጣሁት ይላል። እና ይሄን መተርጉማኑ ምን ይላሉ? ክርስቶስ ሰው ከመሆኑ በፊት ሰው በመንጸፈ ደይን ወድቆ በእግረ አጋንንት ተረግጦ ዲያብሎስ እንደ አባት ሆኖ ባልፈጠረው እና ባልዋጀው ሰውነት ገዥ ነኝ ብሎ ይኖር ነበረ። ስለዚህ ክርስቶስ የመጣው ለምንድን ነው ከተባለ አባትን ከልጅ ልለይ ማለት ዲያብሎስን ከደቂቀ አዳም እኛን ከዲያብሎስ አሰራር ሊያላቅቀን ነው የመጣው። ስለዚህ አባት የተባለው ዲያብሎስ ነው። ልጅ የተባለው ደግሞ የሰው ልጅ ነው። ከዲያብሎስ ባርነት ላላቅቃችሁ ነው የመጣሁት ማለት ነው አንደኛው። ሁለተኛው ደግሞ ሰይፍን ይዤ ነው የመጣሁት። አባትን ከልጅ ማለት በሃይማኖት የማይመሳሰሉ ከሆነ አባትና ልጅ ይለያያሉ። በረቂቁ ልደት አንድ ካልሆኑ በሃይማኖት እንግዲህ ምን አደርጋለሁ ልጄ ነው አይባልም። ሃይማኖት ሃይማኖት ነው። ሃይማኖት ስንት ነው ክርስቲያኖች? እግዚአብሔር ስንት ነው? ስለዚህ ከእግዚአብሔር የሚበልጥ ስለሌለ እርሱማ ዘመዴ ነው፣ እርሱ ወንድሜ ነው፣ ከእርሱ ልለይ አልችልም። የግዴታ ወንድሜ ስለሆነ የእሱን ሃይማኖት ልከተል ይገባል፣ ምንም ማድረግ አልችልም አይባልም። ስለመወዳት ሌላ ሃይማኖት የምትከተል ብትሆንም አገባታለሁ ይባላል። ምን ነው አገባችሁ እንዴ? የሌላ ሃይማኖት ተከታይ ማግባት ይቻላል አይቻልም? ለምንድን ነው የማናገባው? አምላካችን ማን ነው የኛ? እግዚአብሔር። ስለዚህ ለመጋባት አንደኛው ተመሳሳይ ሃይማኖት ሊኖረን ይገባል። ምን ችግር አለው? በቃ ወድጀዋል፣ ምንም ማድረግ አልችልም አይባልም። ለዚህ ነው አብርሃምን ከቤተሰቦች ተለይተህ ውጣ፣ ከቤተሰቦች ምን ብለህ ውጣ? ተለይተህ ውጣ፣ በሃይማኖት ወደሚመስሉ ሂድ፣ እኔ ወደማሳየህ ሀገር አለው። እርግጥም ያቺ ሀገር ከነአን ትባላለች። እንተ ታውህዝ ሐሊበ ወመዓረ፣ ማርና ወተት የምታፈልቅ ሕገ እግዚአብሔር የጸናባት በሃይማኖት የሚዘመዱ ዘመዶች፣ የተለየ ሀገር፣ የተለየ ዘመዶች፣ የተለየ ጸጋ እግዚአብሔር በኋላ ዘመን እነ ዳዊት እነ ሰሎሞን ነግሰው ፍትህ የሰፈነባት ሰሎሞን በገዛበት ዘመን ከሳሽና ተከሳሽ ሳይኖር ለ40 ዓመት ሰው የሚያስተዳድሩባት ሀገር በጸጥታ ከጣዖት አምልኮ ሀገር ውጣ አለው። ጣዖቱን ተወ፣ ስለ እግዚአብሔር ብሎ ጣዖቱን ቀጠቀጠ። እግዚአብሔርን የሚፈልግ ሰው ክርስቲያኖች፣ ልቡ እግዚአብሔርን የሚፈልግ ሰው ከእግዚአብሔር የሚለየውን ጣዖት ሰብሮ መጣል አለበት። ምንድን ነው እኛን የለየን? ኃጢአት አንዱ ከእግዚአብሔር የለየን ነው። እርሱን አምነን የኃጢአትን ግድግዳ አፍርሰን ወደ እግዚአብሔር መቅረብ አለብን። ነቢዩ ዳዊት እንዳለው ወበአምላኬ እተዐደዋ ለአረፍት፣ በአምላኬ ስጦታ ጸጋ ኃይል ግድግዳውን አልፈዋለሁ። በአምላኬ ግድግዳውን አልፈዋል። ግድግዳ የተባለችው ኃጢአት ናት። ከእግዚአብሔር የለየን ጣዖት ካለብን መቀጥቀጥ አለብን፣ ማጥፋት አለብን። አንዳንዱ መልኩ ጣዖት ሆኖበታል። ሲነጋ ሲነሳ መስታወት ፊት ነው የሚገኘው። አብዛኛው ሰው መስታወት ፊት ከእግዚአብሔር የበለጠበት መልኩ የበለጠበት ሰው አለ። ስልጣኑ የበለጠበት አለ። ሀብቱ የበለጠበት አለ። እውቀቱ የበለጠበት አለ። ይህን ጣዖት ሰብሮ ያልጣለ ሰው እንደ አብርሃም እግዚአብሔርን አያገኘውም። እኛ በዘመናችን እንመላለሳለን እንጂ እግዚአብሔርን አገኘነው ማለት አንችልም። በሕግ በአምልኮት አላገኘነው። ለምን ከተባለ እኩል እንደ እግዚአብሔር ያስቀመጥናቸው ነገር በዚህማ አትምጡብኝ የምንለው በዚህ አትምጡብኝ እንደ እግዚአብሔር አንድ ሚዛን ላይ ያስቀመጥነው። ሁለት ወዶ አይሆንም። አንድ ባሪያ ለሁለት ጌታ አይገዛም። አባቶቻችን እግዚአብሔርን ያገኙት ሌላውን ጣዖት ሰብረው እርሱን ብቻ ፈለጉት፣ አገኙት፣ አከበራቸው፣ በጸጋው አጎናጸፋቸው። ሁለት ወዶ ግን አይሆንም። ወይ እግዚአብሔርን ማምለክ ነው፣ ወይ መልካችን ማምለክ ነው። ወይ እግዚአብሔርን ማምለክ ነው፣ ወይ ስልጣን፣ ወይ እግዚአብሔርን ነው፣ ወይ ትዳርን ነው፣ ወይ እግዚአብሔር ነው፣ ወይ ልጆችን ነው። ያለዚያ ግን አይሆንም። አንድ ሰው ሁለት አምኖ እግዚአብሔርም እኛን የሚረዳን ፍጹም ስናምነው ነው። በቃ አንተ ብቻ ነህ አምላኬ፣ አንተን ነው የማመልከው፣ ሁሉን ባንተ አልፈዋለሁ፣ ክብሬ፣ ጸጋዬ፣ ሞገሴ አንተ ነው ብለን ስናምን ያን የእግዚአብሔር እርዳታ ወደኛ ይቀርባል። አንድ ሰው ይባላል ወደ ተራራ እየወጣ የተራራው ጫፍ ላይ ሲደርስ አንዲት ሳር ይይዛል፣ ወደ ላይ የምታወጣው ማለት ነው። እርሷን ይዞ ተመርኩዞ ወደ ላይ መውጣት ነው የፈለገው እና ከታች እግሩን ያስገባበት አፈር ይናዳል እና ወደ ታች ወድቆ ሊሰበርና ሊሞት ሆነ እና በዚያ ጭንቅ ያችን ሳሪ ብቻ ነው የያዘው። ሳሯ ደግሞ ከስሯ ልትነቀል እያለች ነው። እና ይሄኔ በዚህ ዓለም ሲጨንቀን የምንጠራው እግዚአብሔርን ነው አይደለም እንዴ? እግዚአብሔርን ነው የምንጠራውና ድረስልኝ፣ እርዳኝ፣ ከዚህ ጭንቅ አውጣኝ ብሎ ይለምነዋል ይህ ሰው እግዚአብሔርን። ይሄኔ እግዚአብሔር ሲጠሩት ይመጣል። ስንጠራው ለኛም ይምጣልን ክርስቲያኖች። ሲጠራው መጣ። ከዚያ በኋላ ምን ትፈልጋለህ አለው። እንድታድነኝ ነው፣ ልወድቅ ነው፣ ሳሯ ልትነቀል ነው፣ አድነኝ አለው። ሳሯን ልቀቅና ላድንህ አለው። ሳሯን ሳለቅ አድነኝ አለ ሰውየው። አሁን ልብ በሉ፣ እግዚአብሔር በሳሩም በእኔም ማምነህ አይሆንም፣ በእኔ ብቻ እመን ላድንህ አለው። ሰውየው ደግሞ በሳሯም አምኜ አንተንም አምናለሁ አለው። ይሆናል እንደዚህ ክርስቲያኖች ይሆናል? ሁለት አምላክ አለ እንዴ? ሁለት ተስፋ የሚደረግ ነገር የለም በፍጹም። ስለዚህ አብርሃም አንድ እግዚአብሔርን ነው ተስፋ ያደረገው። ሃይማኖቱም የተመሰከረለት በዚህ ምክንያት ነው። ተጠቀመ አብርሃም፣ አልተጎዳም። እግዚአብሔር ያንን ሁሉ ጣዖት ሰባብሮ እግዚአብሔርን በመከተሉ ምክንያት አልተጎዳም። ያለዚያ ግን ሁለት ከሆነ ልባችን ይከፈላል፣ ጸሎታችንም ቅድመ እግዚአብሔር አይደርስም። ስንመጣ በብዙ ምክንያቶች ጸሎታችን አያርግም። አንዱ ልባችን ስለተከፈለ ነው። እግዚአብሔር ያደርገዋል አያደርገውም? ያደርገዋል ብለን ብናምን የሚደረጉ በጣም ብዙ ነገሮች አሉ። ግን ሁለት ነገር በተመሳሳይ ጊዜ ማግኘት እንፈልጋለን። ከዓለሙም መሆን እንፈልጋለን፣ ከእግዚአብሔርም መሆን እንፈልጋለን። እዚህ ቤትም መጥፋት አንፈልግም። ግን ዓለም ውስጥም ኮንሰርት ቢኖር ደግሞ እዚያም መኖር እንፈልጋለን። ዘፈንም እንወዳለን፣ መዝሙርም እንወዳለን፣ ፊልምም እንወዳለን፣ ቃለ እግዚአብሔርም እንወዳለን። አይሆንም። ይሄ የማይሆነው ለምንድን ነው? አሁን የሚያምር ምግብ ላይ መርዝ ቢጨመርበት ሰው ይገላል። የገደለው ያ የሚያምረው ምግብ አይደለም፣
ግን ከመርዙ ጋር ተቀላቅሏል። የተቀላቀለ ሕይወት ነው ያለን። የጠራ አይደለም ክርስትናችን። እግዚአብሔር ደግሞ የጠራ ሕይወት ይፈልጋል። እንደ አብርሃም ቀጥቅጠን ሰባብረን አድቅቀን ጥለን ስለ እግዚአብሔር ብለን የምንተወው ነገር ኑሮ የምንጓዝ ከሆነ ልባችን ሳይከፈል እግዚአብሔር ይረዳናል። አምላካችን ይርዳን ሁላችንም። ስለዚህ እንዲያ መሆን ይገባል። አንድ ሰው ጸለየ ይባላል ክርስቲያኖች፣ እና ጸሎቱ ምንድን ነው ይባላል? እግዚአብሔር እንዲረዳው ሀብት እንዲሰጠው። በተለይ ደግሞ ሀብት በእኛ ዘመን ይገኛል የሚባለው ወደ ሰሜን አሜሪካ ሲኬድ ነው እና የአሜሪካ እድል እንዲሰጠው እግዚአብሔርን ይለምነዋል። እና ሲጸልይ እግዚአብሔር ይመጣና እኔ እኮ የዚህን የምድሩን ሀብት ያልሰጠውህ ለሰማያዊ ክብር አጭቼህ ነው እና መንግስት ገነት እንድትገባ ፈልጌ ነው። የትኛው ይሻላል? አንዱን ምረጥ። ገነትን አልፈልግም ካልክ በዚህ ዓለም ያለውን ክብር አሟላልሃለሁ፣ እኔ ግን ያኛው ይሻላል ብዬ ነው ይለዋል። ይህ ዓለም ማለፉ ስለማይቀር ይሁን ገነትን አውርሰኝ ጌታ ሆይ፣ ነገር ግን አለው ይባላል ወደ ገነት ልታስገባኝ በምትወስደኝ ጊዜ ባይሆን ስትወስደኝ በአሜሪካ በኩል አርጋ አሳልፈኝ አለ ይባላል። አሁን አስተውሉ። ይሄ ሰው ይሄ ጾር ይሄ ፍቅር ሳይጠፋለት እግዚአብሔርን እንዴት ማምለክ ማግኘት ይችላል? አብርሃም ከዚህ ተለይቶ ሄደ። እግዚአብሔር ወደ መራው ወደማያውቀው ሀገር፣ ሰው፣ ሃይማኖት እግዚአብሔርን ፈልጎ ሄደ፣ ተቀበለው በክብር። አባቶቻችን ምን ይላሉ? አብርሃም ከካራን ወጥቶ ወደ ከነዓን ሄደ። ከሚያውቀው ሀገር ወደማያውቀው ሀገር የሄደው በሃይማኖት ነው። ክርስቲያኖች በምንድን ነው አልኩኝ? በሃይማኖት። ጠዋት ሊቃውንቱ ወረብ ሲወርቡ ሰምታችኋል። ወፃ አብርሃም እምድረ ካራን ወቦአ ብሔረ ከነዓን። ተአመነ አብርሃም በእግዚአብሔር። ከካራን ወደ ከነዓን የሄደው እግዚአብሔርን አምኖ ነው። ክርስቲያኖች አምኖ ነው። ስለዚህ ስንወጣ ስንገባ በእያንዳንዱ ሁኔታ እንደ አብርሃም እግዚአብሔርን አምነን እንድንጓዝ እርሱ ይርዳን። አምኖት ወጣ ከሀገሩ፣ ተከተለው፣ ረዳው፣ ሞገስ ሆነው፣ የሃይማኖት አብነት አደረገው። እና ሊቃውንቱ ምን ይላሉ? አብርሃም ግን ይላሉ ከካራን ሲወጣ ሳራን ብቻ ይዞ ወጣ ይላሉ። ማንን ይዞ ወጣ? ሳራን ትቷት አልወጣም። እና አብርሃም የመናንያን የመነኮሳት የእግዚአብሔር አገልጋዮች ምሳሌ ነው ይላሉ ሊቃውንቱ። ከካራን ካራን የዚህ ዓለም ምሳሌ ናት። ከነአን ደግሞ የቤተ ክርስቲያን የገነት የመንግስተ ሰማያት ምሳሌ ናት። ስለዚህ አብርሃም ወይም ባይታውያን፣ መናንያን፣ መነኮሳት፣ ክርስቲያኖች ከዓለም ሲለዩ ዓለምን ካራንን ትተው ወደ ከነአን ሲመጡ አንዲት ነገር አይረሱም። ሌላውን ጣዖቱን ከእግዚአብሔር የለያቸውን ቀጥቅጠው ጥለው ግን አንዲት ነገር አይረሱም፣ ሳራን። ሳራ ወንጌል ናት። ክርስቲያኖች ወደሚሄዱበት ቦታ ሁሉ ጎዳናን የምታቀናላቸው ሕገ ወንጌል ሳራን ይዟት ሄደ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ላይ አብርሃም ከአገልጋይቱ ከአጋር እስማኤልን ከእመቤቲቱ ከሳራ ደግሞ ይስሐቅን ወለደ ይልና እነዚህ ሁለቱ ሴቶች እንደ ሁለቱ ኪዳናት ናቸው ይላል፣ እንደ ኦሪትና እንደ ወንጌል። ስለዚህ መልአኩ ሰራተኛዋን እግዚአብሔር አጋርን ከነልጆቿ እንዲያስወጣ ሳራን ደግሞ ከይስሐቅ ጋር እንዲይዝ ነግሮታል እግዚአብሔር። ስለዚህ በኦሪት ፈንታ ወንጌል የምትተካ መሆኑን ሲነግረው ነው ብሎ ቅዱስ ጳውሎስ ይተረጉመዋል። ስለዚህ ከዓለም ስንለይ ክርስቲያኖች ተስፋችን የክርስቶስ ሕጉ ወንጌል ናት። ያችን በመያዛችን ምክንያት ከእንቅፋት ከእሾህ እንድናለን። ቅዱስ ጳውሎስ እንዳለው ተስኢነክሙ ኃይለ ወንጌል ዘበሰላም፣ በሰላም ጸንታ የምትኖር የወንጌልን ጫማ ተጫምታችሁ ይላል። ጫማ የለበሰ ሰው ከእንቅፋትና ከእሾህ ይድናል። በዚህ ምክንያት እግሩ አይቆስልም፣ አይደማም። ከዓለም ተለይቶ ክርስቲያን ነኝ የሚል ሰውም በክደት እሾህ እና እንቅፋት እንዳይቆስልና እንዳይደማ ከዓለም ሲለይ የቀናውን የሐዋርያት የነቢያት ትምህርት ወንጌልን ይዞ ሳራን መውጣት አለበት። ሳራን ይዞ ወጣ አብርሃም። ስለዚህ ሃይማኖታቸውን በዚህ ገለጡ። በሚኖሩበት ጊዜ እንደሚታወቀው አንዱ ከነሱ የምንማረው ሃይማኖት
ልጅ በማጣት ተቸግረው እንደነበረ በተደጋጋሚ በቤተ ክርስቲያን ትምህርት ውስጥ እንሰማዋለን። በዚያ ወራት ልጅ ይስሐቅን እንደሚጸንሱ በዛሬው ቀን ማለት ነው እንደሚወልዱ ሥላሴ ባበሰሩ ጊዜ አብርሃም የ99 ዓመት ሳራ ደግሞ የ90 ዓመት አሮጊት ነበረች። አብርሃም 99 ዓመት ሆኖታል። ሳራ ደግሞ 90 ዓመት ሆኗቸዋል። ሙቀት ልምላሜ ተለይቷቸዋል። ሁለቱም ጋር ግን ሃይማኖት አለ። እንደውም አንድ ሊቅ ምን ይላል? በዚህ ዓለም ያለው ሃይማኖት አንድ ነው። እግዚአብሔርን ማመን አንድ ነው። እምነት ግን የእምነት ደረጃዎች ይለያያሉ ይላል። እና የእመቤታችን የአብርሃም እና የዘካርያስ የካህኑ ዘካርያስ እምነት ደረጃው የተለያየ ነው ይላል። ሃይማኖታቸው አንድ ነው፣ እግዚአብሔር ነው። የእምነት ደረጃቸው ግን የተለያየ ነው። የእመቤታችን ፍጹም ነው። መልአኩ ገብርኤል ሲያናግራት ነገሩን ለማጥራት ጠየቀችው መልአኩን። ከዚያ ግን በሃይማኖት ይሁንልኝ ብላ አካላዊ ቃልን ተቀበለች። ሃይማኖቷ ለኛ ረዳን። አምና አካላዊ ቃልን በመቀበሏ ድህነት ዓለም በማኅፀነ ማርያም ተወጠነ። ከዚያ ቀጥሎ ደግሞ አብርሃም ነው በእምነቱ ከፍ ያለው። ዘካርያስ ተጠራጠረ፣ መልአኩ አንደበቱን ዘጋው። አብርሃም ግን ምእመን ሆኖ እግዚአብሔርን አመነው። ይቻለዋል አለ። እግዚአብሔር ይቻለዋል። እኔን በ99 ዓመቴ ሚስቴን በ90 ዓመቷ ልጅ እንድንወልድ ማድረግ ይችላል አይችልም? እግዚአብሔር ይችላል ብሎ አመነ። ለዚህ ነው ነቢዩ ርኢክዎ ለአብርሃም አቡክሙ ወለሳራሂ እንተ አመት ብክሙ፣ አባታችሁን አብርሃምን ተመልከቱት፣ በ99 ዓመቱ ትወልዳለህ ሲባል አመነ። በ90 ዓመቷ ትወልጃለች ስትባል ሳራ አመነች። እነርሱን አብነት አድርጉ ይላል ክርስቲያኖች። ከዚያ ቀጥሎ ደግሞ በጣም የሚያስደንቀው ነገር ምንድን ነው? በ99ኙ አብርሃም የእግዚአብሔር ወገን መሆኑ ይታወቅ ዘንድ ምልክት እግዚአብሔር ሰጠው። እርሱም ምንድን ነው? አንተና ያንተ ዘሮች ከስጋ ሸለፈታቸው በሚገረዙበት ጊዜ ያ አንተ ከኔ ጋራ ልጆችም ከኔ ጋራ ላላቸው ወገንነት ዝምድና ምልክት ይሆን አለው። አብርሃም አምኖ በ99 ዓመቱ ለእግዚአብሔር ባለው ፍቅር ምክንያት አምኖ በ99 ዓመት የተገዝሬ የእግዚአብሔር ወገን እሆናለሁ ብሎ በማመን በ99 ዓመቱ ልብሱን አውልቆ ስለ እግዚአብሔር ብሎ ሀፍረቱን ትቶ፣ ሰው ካደገ በኋላ ሲገዘር ያፍራል። ስለ እግዚአብሔር ብሎ ሀፍረቱን ንቆ፣ ሁለተኛ የሽማግሌ ቁስል ደግሞ ቶሎ አይድንም፣ ቁስሉ ይበረታብኛል ሳይል በሃይማኖት ተገዘረ። ከዚያ ጊዜ ጀምሮ የተገዘሩ ሁሉ የአብርሃም ወገኖች ሆኑ። የአብርሃም ወገን ሲሆኑ የእግዚአብሔር ወገን ሆኑ። የማን ወገን ሆኑ? በኋላም ጊዜው ሲደርስ ያን ግዝረት በጥምቀት ተክቶ የኃጢአትን ሸለፈት ከልባችን ተገዝረን በጥምቀት የእግዚአብሔር የምንሆንበት ምስጢረ ጥምቀት ተሰጠን። ያ አብርሃም ይዞልን መጣ። ከዛ ያ አብርሃም የግዝረት ታሪክ በጥምቀት ተተካ እና ከስጋ ሳይሆን ከመንፈስ በኃጢአት ልባችን በጸና ጊዜ እሱን ተገዝረን የእግዚአብሔር ወገን የምንሆንበት ስርዓት ተጀመረ ማለት ነው። ስለዚህ አብርሃም በሃይማኖት እግዚአብሔርን ፈልጎ ያገኘ ነው። ስለዚህ በሃይማኖት እንድንጸና እግዚአብሔርን እንድንፈልገው እግዚአብሔር ያደርጋል ይችላል ብለን እንድናምን አብርሃምን ተመልከቱ ያለ ነቢዩ ለዚህ ነው ክርስቲያኖች። ከዚያ ቀጥሎ ደግሞ ሁለተኛው ከነዚህ ከሁለቱ የምንማረው ተስፋ ነው። አንደኛው ሃይማኖት ነው። ሁለተኛው ምንድን ነው? ተስፋ ማድረግ። የሚያስደንቀው ምን መሰላችሁ? ይስሐቅ ከተወለደ በኋላ ለአብርሃም እግዚአብሔር አንድ ቃል ኪዳን ገብቶለታል። በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ የአሕዛብ ወገኖች ሁሉ በአንተ ዘር ይባረካሉ። የአብርሃም ዘር የተባለው ይስሐቅ ነው። እምይስሐቅ ይሰመይ ለከ ዘር፣ ነገዶችም የሚባረኩት ካንተ በተወለደው በይስሐቅ ነው አለው። ስለዚህ ይስሐቅ ከተወለደ በኋላ ልብ በሉ፣ እግዚአብሔር አንድ ትእዛዝ አዘዘው። ካደገ በኋላ ልጅህን ይስሐቅን ሰዋልኝ። አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደው ልጅን ይስሐቅን ሰዋልኝ አለው። ምን ብሎታል?
በይስሐቅ ነው የሚጠራልህ ዘር፣ ዘር የሚበዛልህ በይስሐቅ ነው አለው። ከዚያ ደግሞ ረድልኝ አለው። አሁን ልብ በሉ፣ ይስሐቅን ረደው የምትለኝ ከሆነ ዘር የሚበዛ ታዲያ በማን ሊሆን ነው? የማይሆን ነገር ነው ሳይል፣ ሳይጠይቅ፣ ሳይጠራጠር በተስፋ እግዚአብሔር የሚያደርገውን እርሱ ያውቃል። የእግዚአብሔርን ስራ መመርመር ይቻላል ክርስቲያኖች? በምን አይነት መንገድ እንደሚሰራው ስራው አይመረመርም። ስለማይመረመር እርሱ ያውቃል ብሎ በሃይማኖት በተስፋ ይስሐቅን ባርደውም በእርሱ በኩል እንዴት ዘር ሊበዛልኝ እንደሚችል እርሱ ያውቃል ብሎ ይስሐቅን ሊሰዋ ይዞ ወጣ። በዚህ ተስፋው ምክንያት በሐዲስ ኪዳን ለሚደረገው የድነት ምስጢር ምሳሌ ሆነ። ቅዱስ ያዕቆብ ዘስሩግ የተባለ የቤተ ክርስቲያን አባት ምን ይላል? አብርሃም ይስሐቅን ሊሰዋ ይዞ ወደ ተራራ ሲወጣ ይላል፣ ከተራራው ላይ የብርሃን አምድ ይጠራው ነበር ይላል። የብርሃን አምድ ና ወደዚህ ና ወደዚህ እያለ ከዛ አብርሃም ቀና ሲል ይላል ቅዱስ ያዕቆብ ዘስሩግ ቀና ሲል እግዚአብሔር አብን አየው ይላል። ለእርሱ በሚበቃው በሚገለጥለት መጠን እግዚአብሔርን አብን አየው። ማንን አየው? እና እንዲህ ያለው ይላል፣ እኔ በኋለኛው ዘመን አንድ ልጄን ተቀዳሚ ተከታይ የሌለው የባህሪ ልጄን ወደ ዓለም እልከዋለሁ። ለሕማም ለሞት ተላልፎ ይሰጣል፣ በዚህም ዓለም ይድናል። እኔ ለልጄ ስለማራራለት ሳልራራ ዓለሙን ወድጄ አንድ ልጄን አሳልፌ ስለምሰጥ ለዓለም አንተም ለልጅ እንዳትራራለት እያለ ይጠራው ነበር ይላል። የብርሃን አምድ ለዚህ ያበቃው ምንድን ነው ከተባለ የአብርሃም ተስፋው ነው። ምኑ ነው አልኳቸው ክርስቲያኖች? ስለዚህ ከአብርሃም ተስፋ አለመቁረጥን፣ ልጅ የሚሰዋ ከሆነ ተስፋዬ በምን ይፈጸማል አለማለትን፣ እግዚአብሔር በወደደው ጊዜ ተስፋችን እንደሚፈጽም፣ ዛሬ ቢርበን ቢጠማን ቢቸግረን ዋጋ የለውም፣ ከዚህ በኋላ ደህና ቀን አይመጣም የሚል ሰው አለ። ደህና ቀን አይመጣም፣ ሁሉ ነገሮች ተበለሻሽቷል፣ ሕይወቴ አይቃናም፣ ከዚህ በኋላ ደህና ሰው ልሆን አልችልም። አሁን እዚህ ውስጥ ሱስ ውስጥ ያለ ሰው ይኖራል። እኔ ከዚህ በኋላ እንደገና ይህን ሱሴን ትቼ ፍጹም እግዚአብሔርን የማመልክ ሰው ልሆን በፍጹም አልችልም የሚል ሰው አለ። እንዴት ይሆናል? በጣም እኮ ከባድ ሱስ ውስጥ ተዘፍቄያለሁ፣ ከዚህ ኃጢአት እንዴት እላቀቃለሁ? እንዴት ሕይወቴ ይቃናል ብሎ ተስፋ የቆረጠ ሰው አለ። ከአብርሃም ተስፋን እንማር ክርስቲያኖች። ልጄ ከተሰዋ ተስፋዬ እንዴት ይሆናል ሳይል ይዞት ወጣ። ተስፋውን ግን እግዚአብሔር ፈጸመለት። የእኛንም ተስፋ አምላካችን ይፈጽምልን ክርስቲያኖች። ስለዚህ ይዞት ወጣ ይላል። በዚህ ውስጥ ትልቅ ምስጢር፣ ትልቅ ተስፋ ራሱ እግዚአብሔር ገለጠለት። ራሱ እግዚአብሔር ትልቅ ምስጢር አለ። ይህንን ላንሳላችሁና ትምህርቴን ልቋጭ ክርስቲያኖች። የቤተክርስቲያናችን አባት አሁን እንዳልኳችሁ ቅዱስ ያዕቆብ ዘስሩግ በአብርሃም ታሪክ ውስጥ ያለውን የምዕመናን ተስፋ የአብርሃምን ብቻ ሳይሆን የእኛንም ተስፋ እግዚአብሔር እንዲገልጦታል ይላል። አብርሃም የአባታችን የአዳም ምሳሌ ነው ይላል። አባታችን አዳም በገነት ይኖር ነበረ። በኃጢአት ምክንያት ከገነት ወጣ። አብርሃምም ይላል አብርሃም በጣዖት አምልኮ ምክንያት ጣዖት ላለማምለክ ከሀገሩ ወጣ። አብርሃም ከሀገሩ እንደወጣ አዳምም ከሀገሩ ከገነት ወጣ ይልና ከገነት ከወጣ በኋላ አባታችን አዳም ረሃበ ነፍስ ረሃበ ስጋ ገጥሞታል። አብርሃምም ሳራን አግብቶ እንግዳ እየተቀበለ ሲኖር ሰይጣን እንግዳ ከለከለበት። ሲከለክልበት ለ3 ቀን ያህል አብርሃም ተራበ። ማን ሳይመጣ አልበላም ብሎ፣ እንግዳ ሳይመጣ አልበላም ብሎ 3 ቀን። እነዚህ ሶስቱ ቀናት ይላል ቅዱስ ያዕቆብ ዘስሩግ አዳም በረሃበ ነፍስ እግዚአብሔርን በማጣት ከልጅነት በመውጣት የተሳቃየባቸው ሶስቱ ዘመናት ናቸው ይላል። ሶስቱ ዘመናት ዘመነ አበው፣ ዘመነ ነገስትና ዘመነ ካህናት ይባላሉ። ዘመነ አበው ማለት ከአዳም እስከ ሙሴ ያለው ዘመን፣ ከዚያ ጀምሮ ደግሞ እስከ ክርስቶስ መምጣት አካባቢ በካህናት ቤተ ምዕመናን የብሉይ ኪዳን ምዕመናን የሚመሩበት ጊዜ እስከሚመጣ ዘመነ ነገስት የነ ዳዊት የነ ሶሎሞን ዘመን እስኪያበቃ ደግሞ ድረስ ያለው ዘመነ ነገስት ይባላል። ከዚያ ቀጥሎ ደግሞ ክርስቶስ ሊመጣ አካባቢ ዘመነ ካህናት፣ በካህናት ነበር የሚመሩት። መስፍንም ካህንም ሆነው ያገለግሉ ነበር። እነ ሳሙኤል፣
እነ ኤሊ የመሳሰሉት ማለት ነው። ስለዚህ እነዚህ ሶስቱ ዘመናት አዳም በረሃበ ነፍስ የተቀጣባቸው ጊዜያት ናቸው። 3 ቀን የተባሉት እነዚህ ናቸው ይላል ክርስቲያን። ሰው ሳላገኝ ሰው ሳይመጣ አልበላም አለ አብርሃም። ምን አልልም አለ? አልበላም አለ። አስተውሉ። በጣም የሚደንቅ እኮ ነው። ሰይጣን ሰው ከለከለበት። እግዚአብሔርን አጥብቀው የሚፈልጉ ሰዎች ሰይጣን በክፉ ተንኮል ሰው ቢያሳጣቸው እግዚአብሔርን ያገኙታል። ማንን ያገኙታል? የእርሱ ቤት የሰው መስተናገጃ ነው የነበረ። ሰይጣን ሰው አስቀረበት። አንድ ሰው እግዚአብሔርን በማመኑ ምክንያት መከራ እየተቀበለ ከሰይጣን ፈተና እየመጣበት ሲሄድ መጨረሻ ላይ እግዚአብሔርን ወደ ማስተናገድ ነው የሚመጣ። እግዚአብሔር ድካሙን ቆጥሮ መከራውን ቆጥሮ ራሱ እንግዳ ሆኖ ይመጣለት። መገፋቱን ቆጥሮ የሰይጣንን ተንኮል አይቶ እንግዳ ሆኖ ይመጣለታል። ስለዚህ አብርሃም እያደገ ሄደ። ሰው ከማስተናገድ ማንን ወደ ማስተናገድ? እግዚአብሔርን። ስለዚህ እግዚአብሔር መጣ። በመምሬ አድባር ዛፍ ስር ሶስት ሰዎች ቆመዋል። ከሶስቱ አንዱ ዛፉን ተጠግቶ ቆሟል። ከሶስቱ ስንቱ አልኳችሁ? አንዱ ዛፉን ተጠግቶ ቆሟል። ከዚያ አብርሃም ወጣ። የአንድነት የሶስትነታቸውን ነገር እያብራራ መናገር ጀመረ። አብርሃም የአዳም ምሳሌ ነው ብያችኋለሁ። ኑ ግቡ፣ ከቤቴ ረፉ፣ ጥቂት እህል ቀምሳችሁ እግራችሁን ታጥባችሁ ትሄዳላችሁ አለ። ሶስትነታቸውን ሲገልጽ እምቅድመ ረከብኩ ሞገሰ በቅድመ አምላኬ፣ በአምላኬ ፊት ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ አለና ግቡና ረፉ ደግሞ አለ። እስኪ በሉ ባሪያህን አትለፈኝ በሉ እስኪ፣ ገብታችሁ ረፉ። ሁለቱ ይለያያል አይለያይ? ባሪያህን አትለፈኝ ያለው እግዚአብሔር አንድ ነው በመለኮቱ። በስንት በምኑ? በመለኮቱ ስንት ነው እግዚአብሔር? በባህሪው ስንት ነው? አንድ። ከዚያ ደግሞ በአካል በስም በግብር ሶስት መሆኑን አብርሃም ሲገልጥ ምን አለ? ግቡና ረፉ፣ ጥቂት እህል ቅመሱ፣ እግራችሁን ታጥባችሁ ትሄዳላችሁ አላቸው። ከዚያ በኋላ ዘለን አሉት። ዛፍ የተጠጋውን ይላል ያዕቆብ ዘስሩግ፣ ዛፉን የተጠጋውን አዘለው ይላል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በቀትር ሰዓት እግዚአብሔር ለአብርሃም በመምሬ ዛፍ ስር ተገለጠለት ይላል። ቀትር ነበር፣ 6 ሰዓት ነው። አንዱ ግንዱን ተጠግቷል። ግንዱን የተጠጋውን አብርሃም አዘለው። ምን ይላል ሊቁ ሲተረጉም? ሶስቱ አካላት ሥላሴ ናቸው ይልና ዛፉን የተጠጋው ከሶስቱ አካል አንዱ ወልድ ኢየሱስ ክርስቶስ ነው ይላል። ማን ነው አልኳችሁ? ወልድ ኢየሱስ ክርስቶስ። አብርሃም ያዘለው እሱን ነው አለ። አብርሃም ከሶስቱ ከሌሎቹ ለይቶ እርሱን ያዘለው ወልድ ወደዚህ ዓለም ሰው ሆኖ የሚመጣው በአብርሃም ዘር ስለሆነ እመቤታችን የአብርሃም ዘር ናት። ኢነሶ ለዘነሶ መላእክት ዘእንበለ ዳይሙም ዘር አብርሃም፣ የነሳው ባህሪ የመላእክት ሳይሆን የአብርሃም ነው እንዳለው ቅዱስ ጳውሎስ። ስለዚህ እርሱን አዘለው ይላል። ከዚያ በኋላ ዛፉን ተጠግቶ የቆመው ወልድ ነው። ሰዓቱ ደግሞ 6 ሰዓት ነው። ይህም የሚያሳየው በኋለኛው ዘመን ከሶስቱ አካል አንዱ ወልድ ከድንግል ተወልዶ በዕለተ ዓርብ በ6 ሰዓት በቀትር በእንጨት ላይ የሚሰቀል መሆኑን ሲገልጽለት ነው ይላል። ከቃሉ ጋር ናችሁ ክርስቲያኖች? በእንጨት ተሰቅሎ ዓለምን የሚያድን መሆኑን ሲገልጥለት ነው አለ። ከዛ በኋላ አዝሎ አስገባው። እርሱን ሲያስገባው ሁለቱ አካላት ተገኙ። የአብርሃም ድንኳን የእመቤታችን ማኅፀን ምሳሌ ነው። ወልድ በአብርሃም ዘር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን አብና መንፈስ ቅዱስ በማኅፀነ ማርያም ተገኙ። ለአጽንኦና ለአንጽሖ ማለትም ክርስቶስን የሥላሴ ማደሪያ እንድትሆን እንድትችል ማስቻሉን ለመስጠት ከእናቷ ማኅፀን ጀምሮ ደግሞ የእግዚአብሔር ማደሪያ እንድትሆን አንጽተው ቀድሰው የጠበቋት ያቆዩት መሆኑን ለመግለጽ በድንኳኑ ሶስቱም ተገኙ። አብርሃም ግን ያዘለው አንዱን ነው። ሰው የሆነው አንዱ ነው። በማኅፀነ ማርያም ግን ሰው ሳይሆኑ የተገኙት አብና መንፈስ ቅዱስም ናቸው። ይህንን ይተረጉምና አብርሃም ሄዶ ሎሌውን እንደዚህ አለው፣ የሰባ ፍሪዳ አምጣ አለው። ሳራን ደግሞ ሄዶ 3 መስፈሪያ ዱቄት ስፈሪ፣ አንድ አርገሽ ጋግሪው አላት። ስንት አርገሽ ጋግሪው? 3 አርጋ የሶስትነቱን፣ አንድ አርጋ በመጋገር የአንድነቱን የእግዚአብሔርን ምስጢር ገለጠች ሳራ ማለት ነው። ከዚያ ደግሞ የሰባው ፍሪዳ መጥቶ ታረደ። ይሄም ማለት ይላል ሊቁ ያቺ የአብርሃም ድንኳን በአንድ በኩል የቤተ ክርስቲያን ምሳሌ ናት ይልና ያች ሳራ የጋገረችው ህብስት ጸሎተ ቅዳሴ ሳይደርስበት በቤተልሔም የሚዘጋጀው ህብስት ምሳሌ ነው ይልና የሰባው ፍሪዳ ደግሞ ካህኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ከባረከው በኋላ በጸሎተ ቅዳሴ ተለውጦ ህብስቱ ስጋ አምላክ ወይኑ ደመ አምላክ ይሆናል። ይህን የሚያስረዳ ምስጢር ነው ይላል ክርስቲያኖች። ስለዚህ አብርሃም ይህ ሁሉ ተስፋ በሕይወቱ የተገለጠለት አንድነት ሶስትነት በዚያ ዘመን በእርሱ ዘንድ የተብራራ ነበረ። ሃይማኖቱ ተስፋው ያደገ አስተውሉ። እግዚአብሔርን አስገብቶ አዘለው፣ እግሩን አጠባው። አበው እንደሚሉት ሰው ሶስት የሃይማኖት ደረጃዎችን ያልፋል ይላሉ። አንደኛው ሃይማኖተ ሰሚ ይባላል። የመስማት ሃይማኖት። የምን ሃይማኖት አልኳችሁ? እስኪ ንገሩኝ። የምን ሃይማኖት? የመስማት ሃይማኖት። በመስማት ለምሳሌ አብርሃም በመስማት ነው የጀመረው። አብርሃም አብርሃም ሲለው ሰማው። በመስማት ብቻ ነው እግዚአብሔርን ያመነው በመጀመሪያው። እኛም ሰምተን ነው፣ እግዚአብሔርን ግን አላየነው። እግዚአብሔር ግን እንዳለ ሰምተናል። መምህራን ነግረውናል፣ መጻሕፍት ነግረውናል። አሁን ያለንበት የሃይማኖት ደረጃ የመስማት ይባላል፣ ግን አላየነው። ስላላየነው ግን እግዚአብሔር የለም ይባላል? ክርስቲያኖች እስኪ መልሱልኝ፣ የለም ይባላል? በዚህ ዓለም የምንሰማቸው ግን የማናያቸው የማንመረምራቸው ከእግዚአብሔር ውጭ በጣም ብዙ ነገሮች አሉ። አንዳንድ ፈላስፎች ነን የሚሉ ሰዎች የሚሉት ነገር ስላለ ነው። እግዚአብሔር ስለማይታይ የለም፣ ቢኖር ኖሮ ይታይ ነበር የሚል ፍልስፍና ያመጣሉ። አብርሃም በመስማት ነው ያመነው። የኛም ያውን ደረጃ በመስማት ነው። ግን ብዙ ነገሮች አሉ። ለምሳሌ እንዳለች የምናምናት ግን የማናያት አንዲት አካል በውስጣችን አለች፣ ነፍሳችን። እስኪ ነፍሳችን በሉ። አሁን እናንተ ነፍስ አላችሁ የላችሁም? አላችሁ። አይታችኋታል? ግን አያችኋት እንዴ? ዘንድሮ እኮ የማይደረግ የለም። አይታችኋታል? መኖሯን ግን በምን አወቃችሁ? ስለዚህ የለቻችሁም። የእናንተ አለች፣ ግን መኖሯ በምን ይታወቃል? በማሰብ በመናገርና ሕያው ሆኖ በመኖር አይደለ? ስንሞት ግን ምን እነዚህ ሶስቱ ያቆማሉ። ማሰብ እናቆማለን፣ መናገር እናቆማለን፣ በስጋ ሕያው ሆነን መኖር እናቆማለን ነፍስ ከወጣች። ስለዚህ ነፍስ ስላላየናት የለችም እንደማይባለው ሁሉ እግዚአብሔርንም ስላላየነው የለም አይባልም ማለት ነው። የለም አይባል። በጣም ብዙ አሁን ለምሳሌ አበቦች አካባቢ እንሄዳለን። አበባ ያለበት አካባቢ የአበባውን መዓዛ አፍንጫችን ያሸታል አያሸትም? አንዳንዶቻችሁ አፍንጫ ተቆርጧል መሰል። ያሸታል አያሸትም? ግን መዓዛውን እናየዋለን አናየው? መዓዛው አይታይም፣ ሽታው ግን በአፍንጫችን ይገባል። ስለማናየው ግን የአበባው መዓዛ የለም አንልም። አሁን ቀን ፀሐይ ሲወጣ ሙቀት ፀሐይ አቃጠለኝ ሙቀቱ እንላለን አይደል? ሙቀቱ ግን ይታያል? አረ መልሱልኝ። አይታይም ሙቀቱ። ሌላ በጣም ብዙ አሁን ለምሳሌ እኔ እየተናገርኩ ነው፣ ድምፄን ትሰማላችሁ፣ ድምፄን ትሰማላችሁ። ድምፁ ግን ይታያችኋል? ስለዚህ ድምፁ ስለማይታይ ድምፅ የለም ይባላል ወይ? ሌላው ለእግዚአብሔር መኖር አለመታየቱ የለም እንደማያስብለው የሚገልጽ ሌላው ፍቅር ነው። እስኪ ፍቅር በሉ። ፍቅር ምን አይነት ነው መልኩ? ፍቅር ምን አይነት ነው? ፍቅርን አይታችሁ ታውቃላችሁ ወይ? ፍቅር አለ የለም? ውሸት የለም። አለ የለም? ለምሳሌ አሁን የሚዋደዱ ባልና ሚስቶች በሁለቱም ዘንድ ምን አለ? ፍቅር አለ አይደለም? ፍቅር አለ። ግን ያዩታል አያዩትም? አይታይም፣ ግን አለ። እግዚአብሔርም እንደዚሁ ነው። የሚገርመው ደግሞ ፍቅር እነርሱ የተለያየ ቦታ ሆኖ ባሏ ሌላ ሀገር ሄዶ ፍቅር እሱም ጋር አለ፣ እርሷም ጋር አለ። ቦታ ራሱ አይከለክለውም። ኢይከልአ ለፍቅር ርቀተ ሀገር። ስለዚህ እግዚአብሔርም በሁሉም ቦታ የመላ ባናየውም ያለ መሆኑን ይገልጻል። በመስማት እግዚአብሔር መኖሩን አምኖ የተጠቀመ ነው አብርሃም። አንድ ፈላስፋ አለ ይባላል፣ ልጆችን ሲያስተምር በዚህ ፍልስፍና መሰረት የሚታይ ያለ የሚታይ የማይታይ የሌለ አድርጎ አስቦት፣ ግን ነፍስ አትታይም አለች፣ ድምፅ አይታይም፣ ይሰማል። ነፋስ አይታይም፣ ግን ድምፁን እንሰማዋለን። ዛፍ ሲያንቀሳቅስ እንመለከተዋለን፣ ግን አናየውም። ሙቀትም አይታይም፣ የአበቦች መዓዛም አይታይም። ብዙ ነገር የማይታዩ ግን ያሉ ነገሮች አሉ። ስለዚህ እነዚህ የእግዚአብሔርን መኖር የሥላሴን መኖር ይገልጣሉ። ያ ፈላስፋ ግን ልጆችን ሲያስተምር ምን አለ? እኔ የማስተምረው መነጽር አድርጌ ነው እና መነጽሩን ታዩታላችሁ፣ የምታዩት ስላለ ነው፣ ባይኖር አታዩትም። ስለዚህ የማይታይ ነገር ሁሉ የለም ብሎ አስተማራቸው። የሚታይ ነገር ሁሉ ያለ ነው፣ ያለ ከሆነ ይታያል፣ ካልታየ የለም ማለት ነው ብሎ አስተምሮ እግዚአብሔር የለም፣ ሥላሴ የሚባሉ የሉም የሚለውን ለማስተማር ሥላሴን ታዩአቸዋላችሁ ወይ ወይም እግዚአብሔርን ታዩታላችሁ ወይ ብሎ ይጠይቃቸዋል ልጆቹን። አናየውም። ለዚህ ነው መነጸሬ እኔን የምታዩ ስላለው ነው፣ ባልኖር ኖሮ አታዩኝም። እግዚአብሔርም ሰዎች አሞኝተዋችሁ ነው እንጂ ባይኖር ቢኖር ኖሮ ታዩት ነበር፣ ስለሌለ ነው የማታዩት ይላቸዋል። አብዛኛዎቹ ልጆች ተስማሙ፣ ይህን ሐሳብ ተቀበሉት። አንድ ልጅ የእግዚአብሔርን ሀልዎት በዚህ መንገድ የተማረ ቤተክርስቲያን መጥቶ የተማረ ልጅ ግን እንዲህ ብሎ ጠየቀው። እንዲህ ከሆነ teacher ጥያቄ አለኝ አለ። ምንድነው ጥያቄ ሲለው የማይታይ ነገር ሁሉ የሌለ የሚታይ ነገር ብቻ ያለ ከሆነ ለምሳሌ ያንተ አንጎል አይታይም፣ ስለዚህ አንጎል የለህም ማለት ነው አለው። አሁን እግዚአብሔርን የምናስረዳባቸው ምክንያቶች እነዚህ ናቸው። አብርሃም በመስማት አመነ። ከዚያ በኋላ አየው፣ እግዚአብሔርን አየው። ምን አለው አልኳችሁ? አየው፣ በቤቱ ደጅ መጣለት በሰው አምሳል ወደ ማየት አደገ። ከመስማት ማየት ይበልጣል። ክርስቲያኖች ወደ ማየት አደገ። መጨረሻ ማየት ብቻ ሳይሆን ዳሰሰው፣ አቀፈው፣ አዘለው፣ እግሩን አጠበው እግዚአብሔርን። አብርሃም ለደረሰበት የሃይማኖት እና የተስፋ ልዕልና እግዚአብሔር በቸርነቱ ያድርሰን። እኛ አሁን ሰምተን ነው ያመንነው፣ ወደ እንድናየው ቅዱሳን እንዳዩት በተሰጣቸው ጸጋ፣ ከዚያ ደግሞ ቀጥሎ እንደዳሰሱት፣ እንዳቀፉት፣ እንዳገኙት በተገለጠላቸው መጠን ለመዳሰስ እንድንበቅ ሃይማኖተ ገሲስ እንድንደርስ አብርሃም ያስተምረናል። ስለዚህ ክርስቲያኖች ከአብርሃምና ከሳራ ሃይማኖት፣ ተስፋ፣ እግዚአብሔርን ተስፋ ማድረግ ተምረናል። በተስፋው ውስጥ ደግሞ ተስፋው ለነሱ ብቻ ሳይሆን ለዓለም የሚደርስ ተስፋም የያዘ ታሪክ የያዙ ቅዱሳን ናቸው። እነዚህ አምላካችን በረከታቸውን ያድለን። በማንኛውም ዘመን ደግሞ እግዚአብሔር አብሯቸው የሰራ የሐዲስ ኪዳን የማዳኑ የተስፋው ነገር የተፈጸመባቸው የአንድነት የሶስትነቱ ምስጢር የተገለጠባቸው እንዴት ሰውን እንዳዳነው የተነገረባቸው ናቸው። አንድ ሳዊሮስ ዘአንጾኪያ የሚባል ዘስሙናይን የሚባል የቤተክርስቲያናችን አባት በአብርሃም ቤት የተገለጠው እግዚአብሔር በአንድነት በሶስትነት በኋላ ዓለምን እንዴት እንዳዳነው አብርሃም ከሌሎቹ ለይቶ አንዱን እንዴት እንዳዘለው እንዴት ሰው እንደሆነ ሲያስረዳ ምን ይላል? ተስፋውን ሲነግረን ማለት ነው። በእጣታችን መስሎ ያስተምረናል። እስኪ ይችን እጣታችሁን አውጡ አንድ ጊዜ፣ ይችን አንዷን ማለት ስንት ምልክቶች አሏት? አንዷ ጣት ስንት አሏት? ሶስት አሏት። እና ግን ጣቱ ስንት ነው? አንድ ነው። ግን ስንት ምልክት አለው? ስለዚህ ይላል ይሄ ሳዊሮስ ዘስሙናይን የሚባል አባት ይህቺ ጣት አንድ መሆኗ የሥላሴ የአንድነታቸው ምሳሌ ናት ይልና በዚህ አንድነት ላይ ደግሞ ሶስት ምልክት መኖሩ የምንነታቸው የሶስትነታቸው ምሳሌ ነው። በእኛ ጣት እግዚአብሔር አድሮ በአብርሃም የገለጠውን አንድነት ሶስትነት ገልጧል ይልና ግን ጥፍራችን ያለ መጨረሻው ላይ ነው ይላል። አሁን ጥፍራችን ያለ ከስር ጀምሮ አይደለም ከመጨረሻው ላይ ነው። እና ታችኛው የአብ መሀለኛው የመንፈስ ቅዱስ የመጨረሻው ጥፍር ያለበት የወልድ ነው ይላል። ስለዚህ ከሁለቱ ምልክቶች በተለየ ጥፍር ያለው መጨረሻው ላይ ነው። በአብርሃምም ቤት ከተገለጡት ከሶስቱ አካላት ስጋ የለበሰ ወልድ ነው። ስጋ ለብሶ የአብርሃምን ተስፋ ፈጽሟል ብሎ ያስተምረናል። ስለዚህ ይሄን ያደረገ አምላካችን ስሙ የተመሰገነ ይሁን። ስለዚህ አብርሃምን ሳራን ተመልከቱ ይለናል ነቢዩ። በመካከላቸው ሃይማኖት ስላለ፣ ተስፋ ስላለ፣ ፍቅር ስላለ እግዚአብሔር አብሯቸው ነበረ። በጎዳናቸው ሁሉ በረሃብ፣ በጥም፣ በስደት፣ በመከራ፣ በጭንቅ ሁሉ አብሯቸው ነበረ። ይህን ከነርሱ እንማራለን። ሰሎሞን ምን ይላል? ጠቢቡ ሰሎሞን ፈትል ስሉስ ኢይትበተክ ይላል። በሶስት የተገመደ ገመድ አይበጠስም ይላል። እስኪ ከኔ ጋር በሉ፣ በሶስት የተገመደ ገመድ ምን አይልም? አይበጠስም። በሶስት የተገመዱ ገመዶች የተባሉት አብርሃምና ሳራ ናቸው። ተመልከቷቸው የተባልነው እንዴት ነው የተገመዱት ካላችሁ፣ አብርሃም አንድ ነው፣ ሳራ አንዲት ናት። ከመካከላቸው እግዚአብሔር አለ። ማን አለ ከመካከል? ስለዚህ በባልና በሚስት ውስጥ እግዚአብሔር ከመካከል ካለ በሶስት የተገመደ ነው፣ አይበጠስም። በጓደኝነታችን መካከል ጓደኝነታችን መሰረቱ እግዚአብሔር ከሆነ አይበጠስም። ስለዚህ በሶስት የተገመደ ገመድ እንደማይበጠስ እስከ መጨረሻው በረሃብ፣ በጥም፣ በስደት የማይለያዩ እንደሆኑ ያስረዱን እነዚህ ቅዱሳን ናቸውና ርኢክዎ ለአብርሃም አቡክሙ ወለሳራሂ እንተ ሐመት ብክሙ፣ አባታችሁ አብርሃምን እናታችሁን ሳራን ተመልከቱ ብሎ እንድንማርባቸው ነቢዩ ነገረን። ተምረንባቸው እኛም እንደነሱ ስማቸውን ብቻ ሳይሆን ግብራቸውን ይዘን እንደ አብርሃም እንደ ሳራ የሚዋደዱ፣ የሚፋቀሩ፣ በማንኛውም ሁኔታ ውስጥ የማይለያዩ ሆነን በግብር መስለናቸው። አሁን ስሙ አለ። አብርሃም የሚለው ስም በጣም ታዋቂ ነው። ለልጆቻችን የምናወጣዋለን። ሳራም የሚባሉ በጣም ብዙ ሴቶች አሉ። ግን የሳራ ግብሯ አለ ወይ? የሳራ ልጆች ነን ማለት እንችላለን ወይ? ስሟ አለ፣ ግብሯ ግን የለም። በእኛ ዘመን የአብርሃም ስሙ ብዙ ቦታ አለ፣ ግብሩ ግን የለም። ስሙ አለ። ለዚህ እኮ ነው ጌታ እኛ የአብርሃም ልጆች ነን ሲሉት አይሁድ የአብርሃምስ ልጆች ብትሆኑ ኖሮ የአብርሃምን ስራ በሰራችሁ ነበረ አላቸው። የአብርሃም ስራ ምንድን ነው? እንግዳ መቀበል ነው። አባታችሁ አብርሃም ደግ ነው። በተመሳቀለ ጎዳና ድንኳን ተክሎ ዘር፣ ጾታ፣ ቋንቋ ሳይለይ እንግዳ ይቀበል ነበረ። እንግዳ ተቀባይ ነው። እናንተ ግን ልትገድሉኝ ትፈልጋላችሁ። ስለዚህ እናንተ ነፍሰ ገዳይ፣ አባታችሁ ደግሞ እንግዳ ተቀባይ እንዴት ይሆናል? ስለዚህ የእነሱን ስም በግብር ተክተን እነርሱን ተከትለን እነርሱ ከገቡበት የክብር ቦታ እንድንገባ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።